እስራኤል 360 ዲግሪ ራሷን ትመለከታለች። እንደየአስፈላጊነቱ የኢራን ዋና ከተማ ላይ ሳይቀር ኢላማዋን ሳትስት ነጥላ ትመታለች። ለዚህም የሐማሱ መሪ እስማኤል ሀኒዬ ሞት ማሳያ ነው። ሂዝቦላ መሰረቱን ያደረገባት ሊባኖስን በንቃት ትከታተላለች። አሁን ላይ ዓለም አቀፍ የመገናኛ ብዙሃን እየዘገቡት እንዳለው እስራኤል በሶሪያ በፈጸመችው የአየር ድብደባ ቢያንስ 18 ሰዎች መሞታቸውን የሶሪያ የጤና ጥበቃ ሚኒስቴር አስታውቋል። እስራኤል በሶሪያ የጥቃት ኢላማዋን አነጣጥራ የፈጸመችባቸው የሶሪያ ቦታዎች በማዕከላዊ ሶሪያ የሚገኙ ወታደራዊ ካምፖች መሆናቸውን የሶሪያ መንግስት የዜና ወኪል ሳና ዘግቧል። መቀመጫውን በእንግሊዝ ያደረገ የቁጥጥር ቡድን የሟቾች ቁጥር ከ18 በላይ እንደሚሆን ይገልጽና በእስራኤል ጥቃት ከወታደራዊ ማሰልጠኛ ካምፖች በተጨማሪ የጦር መሳሪያ ለማምረት የሚያገለግል የሳይንሳዊ የምርምር ማዕከልን ማውደሟን ገልጿል። ጥቃቱን በተመለከተ መግለጫ ያወጣው የሶሪያ የውጭ ጉዳይ ሚኒስቴር የእስራኤልን እርምጃ ዓይን ያወጣ ጥቃት ሲል አውግዟል። የኢራን የውጭ ጉዳይ ሚኒስቴር በበኩሉ ወንጀላዊ ጥቃት ሲል የእስራኤልን ጥቃት ገልጾታል። እስራኤል ባለፉት ዓመታት በሶሪያ ላይ በመቶዎች የሚቆጠሩ ጥቃቶችን ስትፈጽም ቆይታለች። ሀገሪቱ በጠላትነት ፈርጃ ከምታሳድዳቸው ታጣቂ ቡድኖች ጀርባ ሁሉ ኢራን መኖሯን ደጋግማ ትገልጻለች። በሰሜን እስራኤል በኩል ሐማስና ሄዝቦላን ጨምሮ በሊባኖስና በሶሪያ ሌሎች ክፍሎች የሚንቀሳቀሱ ታጣቂ ቡድኖች ላደረሷቸው የድንበር ተሻጋሪ ጥቃቶች አጸፋዊ ምላሽ ለመስጠት በጋዛ ጦርነት ከተቀሰቀሰ ከባለፈው ዓመት ጥቅምት ወር ጀምሮ በቀጠናው የእስራኤል ጥቃቶች ተጠናክረው መቀጠላቸው ተዘግቧል። የሶሪያ የዜና ወኪል ሳና እንደዘገበው በሰሜን ምዕራብ ሊባኖስ ላይ እየከነፉ የመጡት በላንቃቸው ሚሳኤል የሚተፉ የእስራኤል አውሮፕላኖች በማዕከላዊ ሶሪያ ክልል ውስጥ ባሉ በርካታ ወታደራዊ ቦታዎችን በሚሳኤሎች መደብደባቸውን ዘግቧል። በዚህም ጥቃት በአካባቢው ላይ ቃጠሎ መነሳቱ ተነግሯል። የሶሪያ የውጭ ጉዳይ ሚኒስቴር ጥቃቱ ወታደራዊ ካምፖችን ብቻ ያነጣጠረ አልነበረም፣ በርካታ መኖሪያዎችንም አውድሟል ካለ በኋላ ቁልፍ መሰረተ ልማቶች መጎዳታቸውን፣ ከፍጥነት መንገድ ስር የተቀበሩ የፋይበር ኦፕቲክ ኬብልና ከፍተኛ የቮልቴጅ ኃይል መስመርን ጨምሮ በርካታ ሀብቶች መውደማቸውን ገልጿል። በሶሪያ መንግስት የሚተዳደረው አልኢክባሪያ አልሱሪያ ቴሌቪዥን ከማሳፍ በስተምዕራብ በምትገኘው ታርቱስ የወደብ ከተማ ላይ ጉዳት የደረሰበትን ህንፃ የሚያሳይ ምስል አሰራጭቷል። በእስራኤል የአየር ድብደባ አምስት ሲቪሎች፣ አራት የሶሪያ መንግስት ጦር አባላትና 14 በኢራን የሚደገፉ የታጣቂ ቡድኖች አባላት የሆኑ ሶሪያውያንን ጨምሮ ቢያንስ 26 ሰዎች ሞተዋል። ሌሎች ሶስት አስከሬኖች እስካሁን ማንነታቸው አልታወቀም። በሶሪያ ውስጥ በእስራኤል አውሮፕላኖች የተደበደበው የሳይንሳዊ የምርምር ጣቢያ የኢራን መኮንኖችና የጦር መሳሪያ ባለሙያዎች ላለፉት 6 ዓመታት የአጭርና መካከለኛ ርቀት ሚሳኤሎችንና ሰው አልባ አውሮፕላኖችን ለማዘጋጀት ይጠቀሙበት እንደነበር ተገልጿል። የምዕራቡ ዓለም የስለላ ኤጀንሲዎች በሶሪያ ከማሳፍ አቅራቢያ የሚገኘው የሳይንሳዊ ጥናትና ምርምር ማዕከል የሆነው SSRC ቅርንጫፍ የኬሚካል ጦር መሳሪያ ስምምነትን በጣሰ መልኩ የኬሚካል መሳሪያዎችን ለማምረት ጥቅም ላይ ውሏል ሲሉ ክስ ያቀርቡ ነበር። በጊዜው የሶሪያ መንግስትም ጥያቄውን አስተባብሎ ነበር። ይሁን እንጂ ተቋሙ በመስከረም 2017 እስራኤል እንደፈጸመችው በሚታመን ጥቃት ተመቶ ነበር። በኋላ ላይ የሶሪያ መንግስት በሰሜናዊ ሶሪያ በአማጽያን ቁጥጥር ስር በምትገኝ ከተማ ላይ ባደረሰው ገዳይ የኬሚካል ጥቃት ማግስት የተባበሩት መንግስታትና የኬሚካል የጦር መሳሪያ ክልከላ ድርጅት በሶሪያ ያልተፈቀደ የኬሚካል የጦር መሳሪያ ጥቃት መፈጸሙን ጠቁሟል። የእስራኤል የአየርና የመድፍ ጥቃቶች ከዓመቱ መጀመሪያ ጀምሮ ለ64ኛ ጊዜ በሶሪያ ግዛት ላይ ያነጣጠሩ ጥቃቶች የተፈጸሙ ሲሆን በዚህም የጦር መሳሪያ ማከማቻዎች፣ የጦር ተሽከርካሪዎችና በኢራን የሚደገፉ የታጣቂዎች ዋና መስሪያ ቤቶችን ጨምሮ 140 የሚጠጉ ቦታዎችን እስራኤል አውድማለች። በእነዚህም የእስራኤል ጥቃቶች ቢያንስ 208 ተዋጊዎች፣ 46 የሶሪያ መንግስት ጦር አባላት፣ 43 የሂዝቦላ ታጣቂ ቡድን አባላትና 24 የኢራን አብዮታዊ ጥበቃ አባላት እንዲሁም 22 ንጹሐን ዜጎች መሞታቸው ተገልጿል። ባለፈው ሚያዝያ ኢራን በደማስቆ በሚገኘው የቆንስላ ህንፃዋ ላይ እስራኤል የአየር ጥቃት ፈጽማለች። በዚህም ሁለት ከፍተኛ የአብዮታዊ ጥበቃ አዛዦቿ እንደተገደሉባት በመግለጽ 300 ሚሳኤሎችንና ሰው አልባ አውሮፕላኖችን ወደ እስራኤል አስወነጨፈች። ነገር ግን በእስራኤልና በአሜሪካ በሚመሩ የአየር መቆጣጠሪያ ስርዓቶች ሁሉም ሚሳኤሎችና ድሮኖች አየር ላይ ከሽፈዋል። እስራኤል ጠላቶቼ ይገኙባቸዋል ብላ በምታስባቸው ቦታዎች ሁሉ ለመግባት ወደ ኋላ አትልም። ስለዚህም ራሷን ካልፈተሸች ቀጣዩ ሀገር ጆርዳን ልትሆን ትችላለች። ከቀናት በፊት በዌስት ባንክና በጆርዳን መሸጋገሪያ ድንበር ላይ ሶስት እስራኤላውያን በድንገተኛ ተኩስ ሕይወታቸው አልፏል። መሳሪያ የታጠቀው ሰው ከዮርዳኖስ ጎን ወደ አለንቢ ድልድይ ማቋረጫ በጭነት መኪና ከተጠጋ በኋላ ድንገተኛ ተኩስ መክፈቱን የእስራኤል የመከላከያ ሰራዊት ተቋም ገልጿል። ታጣቂው ያንን ከፈጸመ በኋላ በጸጥታ ኃይሎች በተተኮሰበት ጥይት ሕይወቱ አልፏል። ከዚህ ክስተት በኋላ የአካባቢው ድንበር ሙሉ ለሙሉ መዘጋቱ ተገልጿል። ሌላው የእስራኤል ወታደሮች በአገሪቱ ደቡባዊ ድንበር በኩል አድርገው በጋዛ ወሳኝ የሆነ የአስፋልት መንገድ እየገነቡ መሆኑ የተገለጸ ሲሆን፣ ይህም እስራኤል በቅርቡ ከጋዛ የመውጣት ሀሳብ እንደሌላት አመላካች ነው ተብሏል። ከሳተላይት የተገኙ ምስሎች ላይ እንደሚታየው ሁለት ትላልቅ ተሽከርካሪዎችን ለማሳለፍ በሚያስችል መልኩ በግብጽና በጋዛ መሃል በሚገኘው የፊላደልፊ ኮሪደር አዲስ አስፋልት መንገድ ሲሰራና ማሽኖች አብሮ ይታያሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፊላደልፊን ኮሪደር የሐማስ የህይወት መስመር ሲሉ ገልጸውታል። እስራኤልም በኮሪደሩ ላይ ገደቡ ላልተወሰነ ጊዜ ወታደሮቿን አስፍራ እንደምትቆይ ገልጿል። ኔታንያሁ ሲቀጥሉም የሐማስን ወታደራዊና የአስተዳደር አቅም ለማጥፋት ከፈለግን ሐማስ እንዲታጠቅ መፍቀድ አንችልም፣ ስለዚህ ኮሪደሩን መቆጣጠር አለብን ብለዋል። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲ፣ አልጀዚራና ሬውተርስን በምንጭነት ተጠቅመናል።